የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤትን ጎብኝተዋል። ከጉብኝቱ በኋላም የኢትዮጵያ አትሌቲክስ ፌዴሬሽንና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋራ ለመስራት በሚያስችሏቸው ጉዳዮች ዙሪያ መክረዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ኮማንደር አትሌት ስለሺ ስህን ስምምነቱ ፌዴሬሽኑ የሚያዘጋጃቸውን ውድድሮች በቀጥታ ስርጭት ለማስተላለፍ ያግዛል ብለዋል።
እንግዲህ ዛሬው በዋናነት የመጣ ነው ለሁለት ዓላማ ነው። አንደኛው አሁን ጥር 22 በጃልሜዳ የጃልሜዳ International Cross Country 42ኛው የጃልሜዳ International Cross Country ይካሄዳል። ያንን ውድድር የ live ለተመልካቾች ውድድሩ በ live እንዲተላለፍልን ስለምንፈልግ ከዚህ በፊት የሚደረግ ስለነበረ ያንን በተመለከተ ለመወያየት ለመነጋገር ነው። ከዛ በተረፈ ከዚህ ከጃልሜዳ ቀጥሎ የኢትዮጵያ ሻምፒዮና አንድ ከ3 ወር በኋላ የሚደረጋለን። ስለዚህ ያንንም ውድድር እንዴት አድርጎ ይተላለፍልናል የሚለውን ነው። በዋናነት ግን አሁን ባለ አጭር ጊዜ የጃልሜዳን ቀጥሎ ደግሞ ከኢትዮጵያ ቴሌቪዥን ጋራ በፊት የተፈራረምነው እንደ ተቋም ከአትሌቲክስ ፌዴሬሽን ጋር የተፈራረመው አለ። ያንን አሳድገን አስፍተን አትሌቲክሳችን ወደ ሕዝባችን የሚደርስበትን ወደ ገንዘብ የሚቀየርበትን ለመስራት ያው በስፋት ተወያይተናል ማለት ነው።
የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚደንት አትሌት መሰረት ደፋር በበኩሏ የአትሌቲክስ ታሪክ ሰናጁን ተቋም የኢትዮጵያን ብሮድካስቲንግ ኮርፖሬሽንን በመጎብኘቴ ተደስቻለሁ ብላለች።
ኢቢሲ እንግዲህ እኔን ጨምሮ መላ በኢትዮጵያ የምንገኘውን አትሌቶች ከጥንት ጀምሮ እስካሁን በቀጥታ ስርጭት፣ በሬዲዮ፣ በሁሉም ነገር ፕሮግራማችንን እያስተላለፈ ለሕዝብ ተደራሽነትን የሚያቀርብ ትልቅ ተቋም ስለሆነ ከኢቢሲ ጋር መተን በመነጋገራችን በመጎብኘታችን በጣም ተደስቻለሁ። ወደፊትም ደግሞ ከኢቢሲ ጋር ለመስራት ትልቅ ፍላጎት እና መነሳሳትነት አለን።
እንደ ሪፖርተራችን መቅደስ እንዳለ ዘገባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸው ከፌዴሬሽኑ ጋር በጋራ ለመስራትና የአትሌቲክሱን ዘርፍ ለመደገፍ ተቋማቸው ኢቢሲ ዝግጁ ስለመሆኑ ገልጸዋል።